ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ የእግዚአብሔርን ቃል እናወጣለን።
በኢየሱስ ስም አነበዋለሁ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ።
ሃሌሉያ።
አሜን።
ከእናንተ ጋር ስለሚኖር በእናንተ ውስጥም ስለሚሆን እናንተ ታውቁታላችኋል። ጌታችን በዚህ ቦታ ላይ ሁለት ነገር ተናገረ። ከእናንተ ጋር ስለሚኖር በእናንተ ውስጥም ስለሚሆን እናንተ ታውቁታላችሁ አለ። ማቴዎስ 28 20 ያለውን ቃል አንብበን እንቀመጣለን።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው።
አሁን ከዚህ በኋላ ደግሞ ስሙት፣ ዋናው ሀሳብ ስሙት። እዚህ ጋር
እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
በደንብ ይህን ቃል ያመነ ሰው አሜን ይበል። እሺ፣ ኢየሱስ እስከ ዓለም ፍጻሜ ከኔ ጋር ነው የሚል ሰው ቃሉን ሲሰማ rejoice እያደረገ አሜን ይበል። እነሆ
እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
እስቲ አንድ ሰው በደንብ ጮሆ አሜን ይበል። ኢየሱስ ምን አለ? እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ፣ አንዳንድ ጊዜ አላለም፣ ሁል ጊዜ ከእናንተ ጋር ነኝ አለ።
ሁል ጊዜ።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
በጨለማም በብርሃንም፣ በከፍታም በዝቅታም፣ በውርደትም በክብርም ሰዓት፣ በየትኛውም ምዕራፍ ላይ ሁል ጊዜ ከእናንተ ጋር ያለ ንጉሥ አለ።
ከእኛ ጋር ነው።
ለዚህ ጌታ እልልታ ጭብጨባ አምጡለት። አረፍ በሉ፣ አረፍ በሉ፣ ተባረኩ። አማኑኤል በሉ። የሰው ስም እየጠራን አይደለም፣ ትርጉም አለው። አማኑኤል በሉ። አማኑኤል ስትሉ normal ሆናችሁ ልትሉ አይገባም። እግዚአብሔር ከኔ ጋር ነው እያላችሁ ነው ያለው። እስቲ ጩሁና የድላችሁ ምክንያት ነው፣ የመቆማችሁ ምክንያት ነው፣ የመኖራችሁ ምክንያት ነው፣ የመቀጠላችሁ ምክንያት ነው። ጩሁና አማኑኤል በሉና ተናገሩ። ድገሙ እስቲ የመጨረሻ። እግዚአብሔር ከኔ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። እግዚአብሔር ከኛ ጋር ነው። ይህ ሰማይና ምድርን የፈጠረ እግዚአብሔር፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ የአማልክት ሁሉ አምላክ፣ ፊቱ ማንም ሊቆም የማይችል፣ ያለ የነበረ ለዘላለም የሚኖር፣ ዙፋኑ የጸና የሆነ ጌታ ካንተ ጋር አለ፣ ከኔ ጋር አለ፣ ካንቺ ጋር አለ። አማኝ ሁሌ ሊደሰትበት፣ ሁሌ በውስጡ ሐሴት ሊያደርግበት የሚገባ እውነት ነው። ከዚህ የሚበልጥ ነገር ምን አለ? ከዚህ የሚበልጥ ነገር አለ? እግዚአብሔር ከኔ ጋር ነው ስትሉ ውስጣችሁ የሚሰማችሁ ነገር አለ? እንደኔ የሚሰማችሁ ሰዎች እስቲ እጃችሁን ከፍ አድርጉና አሳዩኝ። ያለ መፍራታችን ምክንያት ምን ይመስላችኋል? ያለ መውደቃችን ምክንያት ምን ይመስላችኋል? የመቀጠላችን ምክንያት ምን ይመስላችኋል? ጠላት እያየ፣ ሟርተኛው እያየ፣ ደጋሚው እያየ፣ እንድንጠፋ የሚፈልጉ ያሉ ሰዎች እያዩ የመቀጠላችን ምክንያት ምን ይመስላችኋል? እግዚአብሔር ከኛ ጋር ስላለ ነው። እግዚአብሔር ከእናንተ ጋር ስላለ ነው። ዳዊት እንደዚህ አለ፣ እግዚአብሔር ከኔ ጋር ባይሆን ኖሮ አለ። By the way አንድም ቀን እግዚአብሔር ከእርሱ ጋር ሳይሆን አይቶ አያውቅም። ነገር ግን ዳዊት ያለበት አንዱ ፍርሃት ይህ ነው። እግዚአብሔር ከኔ ጋር ባይሆን ኖሮ ዳዊት ምን ይሆን ነበር፣ እኔ ምን ሆን ነበር ብሎ ያስብ ነበር። ይህ ሰው ከእረኝነት ተነስቶ ነግሶ በንግስና ወንበር ላይ እየቀጠለ እግዚአብሔር በተናገረለት ምዕራፍ ላይ እያበበ እየሰፋ እየበዛ ሲሄድ ሁልጊዜ የመቆሙን ምክንያት ሲያይ እግዚአብሔር ከእርሱ ጋር እንደሆነ ሁልጊዜ ይረዳል። እግዚአብሔር ከኔ ጋር ባይሆን ኖሮ አለ። እስራኤል እንዲህ ይበል፣ ጠላቶች በእኔ ላይ በተነሱ ጊዜ ያኔ ቁጣቸው በእኔ ላይ በነደደ ጊዜ በጠፋው ነበር አለ። እሱ ከኔ ጋር ስላለ ለጥርሳቸው ንክሻ አልሆንኩም፣ በጥርሳቸውም ውስጥ አልገባሁም አለ ዳዊት።
አሁን ባነሳውላችሁ ቃል ልመለስና አዲስ ኪዳን ላይ ጌታ ኢየሱስ ምን አለ? ደቀ መዛሙርቱን ሰብስቧቸው ለደቀ መዛሙርቱ ያወራቸው ነገር ይህ ነው። ቁጥር 17 ላይ ያለውን ቃል በዛ ላይ መነሻ አድርጌ እናገራለሁ። እንግዲህ አማኝም የክርስቶስ ደቀ መዝሙር የሆነ በዚህ ያለም ይህንን ድምፅ የሚሰማ ሁሌ ሊያስተውልና ሊኖርበት የሚገባ እውነት ነው። ጌታ ኢየሱስ ለደቀ መዛሙርቱ ምን አላቸው? ስለ መንፈስ ቅዱስ ሲናገር እንደዚህ አለ። መንፈስ ቅዱስ ዓለም የማያየው አለ፣ ዓለም የማያውቀው ነው አለ። ነገር ግን የእውነት መንፈስ ነው አለ። ቃሉ ሲፈታ ዋናው ሐሳብ ዓለም አያየውም አለ፣ ዓለም አያውቀውም። ነገር ግን እሱ የእውነት መንፈስ ነው አለ። ዓለም የማያየው የማያውቀው ስላልተቀበለው ነው፣ ኢየሱስን ስላልተቀበለ ነው። By the way ኢየሱስን ያልተቀበለ ሰው መንፈስ ቅዱስን ማወቅ አይችልም። ሰው መንፈስ ቅዱስን ለማወቅ ኢየሱስን መቀበል አለበት። መንፈስ ቅዱስ የት ነው የሚገኘው ብትሉ ኢየሱስን የተቀበሉ ሰዎች፣ ኢየሱስን የሚሉ ሰዎች ጋር ነው መንፈስ ቅዱስ የሚገኘው። መንፈስ ቅዱስ በአዲስ ኪዳን የሚንቀሳቀሰው ኢየሱስ የተባለበት ስፍራ ነው። ሰው በጨለማ ውስጥ ሆኖ እጁን ከፍ አድርጎ ወዲያውኑ ጌታ ኢየሱስ ሆይ አንተን እንደ ግል አዳኝ አድርጌ እቀበላለሁ ሲል ያን ሰዓት ፈጥኖ የሚደርሰው መንፈስ ቅዱስ ነው። ያን ሰዓት የሰውየውን ሕይወት ቀድሞ በጨለማ ውስጥ የነበረ የጨለማ መኖሪያ የነበረውን ሰው ጨለማ ከውስጡ ያወጣና መንፈስ ቅዱስ ውስጡ መኖር ይጀምራል። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሲናገር እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ መኖሪያ ናችሁ ይላል። ልክ ሰው ሁል ጊዜ ጌታ ኢየሱስን ሲያገኝ ወደ ኢየሱስ ሲመጣ መንፈስ ቅዱስ በውስጡ መኖር ይጀምራል። መንፈስ ቅዱስ በጣሪያና በግድግዳ በተሰራ ቤት ውስጥ አይደለም የሚኖረው። አዎ የጌታችን ዙፋን ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው። ነገር ግን ቤት ፈልጎ በአዲስ ኪዳን ጌታ ኢየሱስ በቀራንዮ መስቀል ላይ ደሙን ሲያፈስ ይህ የኢየሱስ ወንጌል በምድር ሁሉ ላይ ሲሰበክ መንፈስ ቅዱስ በዛ ወንጌል ባመኑ ሰዎች ሕይወት ውስጥ መኖር ጀምሯል። አሁን አጠገባችሁ ያለውን ሰው መንፈስ ቅዱስ በውስጡ የሚኖር ሰው ነው። እስቲ ለአንድ ሰው ነካ አድርጉና መንፈስ ቅዱስ በአንተ ውስጥ እየኖረ አለ በሉት። ምን አለ? አሜን አለ። ሁሌ በየማለዳው የሚያስደንቀኝ ነገር ይህ ነው። አንድ ቀን ማለዳም ስነቃ መንፈስ ቅዱስ ተለይቶኝ አያውቅም። አንድ ቀን ምሽትም ስተኛ መንፈስ ቅዱስ ከኔ ፈቀቅ ብሎ አያውቅም። ከናንተም ፈቀቅ ብሎ አያውቅም። ከናንተም ሸሽቶ አያውቅም። ሁል ጊዜ ከናንተ ጋር ይኖራል። እስቲ አንድ ሰው ጮሆ ሁል ጊዜ ከኔ ጋር ይኖራል ይበል። ዓለም ግን አያየውም፣ ዓለም አያውቀውም። ኢየሱስ ዓለም አያየውም አለ፣ ዓለም አያውቀውም። ነገር ግን የእውነት መንፈስ ነው። ዓለም አይቀበለውምም። ነገር ግን እርሱ የእውነት መንፈስ ነው። ዓለም ቢቀበለውም ባይቀበለውም እሱ የእውነት መንፈስ ነው። ዓለም ቢያውቀውም ባያውቀውም እሱ የእውነት መንፈስ ነው። መንፈስ ቅዱስ የምን መንፈስ ነው? የእውነት መንፈስ ነው። ጌታችን ሌላ ስፍራ ላይ ሲናገር እርሱ አለ ማን? መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል አለ። መንፈስ ቅዱስ ሁሌ የሚመራው ወደ እውነት ነው። እውነት ማን ነው? እውነት ክርስቶስ ነው። ኢየሱስ እዚህ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር እኔ እውነት ነኝ አለ። እኔ ሕይወት ነኝ፣ እኔ መንገድ ነኝ አለ። መንፈስ ቅዱስ ወደ እውነት ይመራል ከተባለ ሁል ጊዜ መንፈስ ቅዱስ የሚመራው ወደ ክርስቶስ ነው። የአባቴ ብሩካን ዛሬም አይምሯችን መንፈሳችን በአንድ ነገር እንዲሞላ ጌታ ይፈልጋል። ሁል ጊዜ ክርስቲያን በክርስትና ሕይወቱ ጀምሮ እስከሚጨርስ ድረስ፣ ክርስትና ሩጫውን እስከሚፈጽም ድረስ በዚህ እውነት መንፈሱ ከተሞላ፣ አይምሮ ከተሞላ፣ ልቡ ከተሞላ ሁሌ በድል ይጓዛል። ከፊቱ ተራራ ሊገጥመው ይችላል። በተራራው አይፈራም፣ አይደናገጥም። ተራራውን ሜዳ እያደረገ ያልፋል። ከፊቱ ሞት ሊሰራበት ይችላል። በሞት አይፈራም፣ በሞት አይደናገጥም። እግዚአብሔር ከኔ ጋር አለ፣ መንፈሱ ከኔ ጋር አለ ስለሚል ሞትን ሁሉ ሽሮ ወደ ሌላ ክብር ይሻገራል። ዳዊት መዝሙር 23 ላይ ካያችሁት እንደዚህ አለ። ዳዊት ስለገባው እውነት ሲናገር፣ እግዚአብሔር ስላሳለፈው season ሲናገር እያንዳንዱን ነገር ዘረዘረና የእግዚአብሔርን እረኝነት ተናገረ። በለመለመ መስክ እንደሚያሳድረው በረፍት ውኃ ዘንድ እንደሚመራው አወራና እንደዚህ አለ። በሞት ጥላ መካከል እንኳን ብሄድ አለ ዳዊት በሕይወት ዘመኑ አዎ በለመለመ መስክ እግዚአብሔር አሳድሮታል። በረፍት ውኃ ዘንድም እግዚአብሔር መርቶታል። በሞት ጥላ ውስጥም አልፏል ይህ ሰው። አንዳንድ ጊዜ የምታልፉበት መንገድ በለመለመ መስክ ብቻ አይደለም፣ በሞት ጥላ ውስጥም አልፋችሁ እግዚአብሔር ወዳሳየላችሁ ግብ የምትሄዱበት ቦታ አለ።
በዛ ውስጥ ባለፈ ጊዜ እንደዚህ አለ፣ በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን ምን አልልም አልፈራም። ማን ከኔ ጋር ነውና? እግዚአብሔር ከኔ ጋር ነውና። የሚገርማችሁ ዳዊት እግዚአብሔር ከእርሱ ጋር ነበር እንጂ እግዚአብሔር በውስጡ አልነበረም። መንፈስ ቅዱስ ከእርሱ ጋር ነበር እንጂ መንፈስ ቅዱስ በውስጡ አልነበረም። ለምን ሲባል የክርስቶስ ደም አልፈሰሰም። በሰው ልብ ውስጥ በሰው መንፈስ ውስጥ ያለ ኃጢአት ስላልተወገደ በዳዊት ውስጥ መንፈስ ቅዱስ መኖር አይችልም። የፈለገ ዳዊት ቢጣራ፣ ደሙን ቢያፈስ፣ ቢንከባለል በዳዊት ውስጥ መንፈስ ቅዱስ ገብቶ መኖር አይችልም። ከሱ ጋር ሆኖ ግን በሱ ላይ ሆኖ ግን እየመራው እያሻገረው ድልን ሰጥቶታል። በአዲስ ኪዳን ያለን ሰዎች ይህ ገደብ ግን እኛ ተሰብሮልናል። መንፈስ ቅዱስ ከኛ ጋር ብቻ አይደለም፣ በእኛ ውስጥም አለ። እነ ዳዊት መንፈስ ቅዱስ ከነሱ ጋር ሆኖ በብዙ ድልና ከፍታ ከተጓዙ መንፈስ ቅዱስ በእኛ በአዲስ ኪዳን ላይ ከኛ ጋር ብቻ አይደለም፣ በእኛ ውስጥም አለ። እንዴት ከነ ዳዊት ይበልጥ በብዙ ድልና ከፍታ አንጓዝም? ኢየሱስ ለደቀ መዛሙርቱ እንዲህ ነው ያላቸው። ፈጠን ፈጠን ብዬ የምናገረው ብዙ ሐሳብ ስለማነሳ ነው። ኢየሱስ ለደቀ መዛሙርቱ ምንድን ያላቸው? መንፈስ ቅዱስ ዓለም አያየውም አለ፣ ዓለም አያውቀውም አለ። እናንተ ግን ታውቁታላችሁ አለ። እንዴት ሲባል ከእናንተ ጋር ስለሚኖር። አንድ ምን አላቸው? ከእናንተ ጋር ስለሚኖር። ሁለተኛስ በእናንተ ውስጥ ስለሚኖር። ደግመን እስቲ መጽሐፉን እናንብበው።
እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን እናንተ
ነገር ግን እናንተ
ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ።
እናንተ ታውቁታላችሁ። እዚህ ቤት መንፈስ ቅዱስን የሚያውቅ ሰው እስቲ እጁን ከፍ አድርጎ ያሳየኝ። አንዳንዶቻችን ታውቃላችሁ እውቅና አንሰጠውም። ነገር ግን ብዙ ሞት ሽሮልናል። ብዙ ጨለማ ከህይወታችን ላይ ገለል አድርጎልናል። ብዙ ክፉ ቀናቶቻችንን አሳልፎናል። ብዙ አናልፈውም ያልናቸውን ሌሊቶች አሳልፎ በክብር አቁሞናል። ማን ይባላል? ይህ መንፈስ መንፈስ ቅዱስ ይባላል። ትላንት አባቶችን እየረዳ ነበር። ትላንት ነቢያትን ሐዋርያትን እየረዳ እያገዘ ነበር። ዛሬም እኛን እየረዳ እያገዘ በዓለም ሁሉ ላይ እንድናሸንፍ በክብር እንድንራመድ እያደረገን ያለው። እስቲ እጃችሁን ከፍ አድርጉና መንፈስ ቅዱስ ሆይ አመሰግንሃለሁ በሉት።
መንፈስ ቅዱስ ሆይ አመሰግንሃለሁ።
Come on በሉት።
መንፈስ ቅዱስ ሆይ አመሰግንሃለሁ።
የመጨረሻ።
መንፈስ ቅዱስ ሆይ አመሰግንሃለሁ።
ስሙኝ፣ ከምታዩትም ከማታዩትም ሞት፣ ከምታዩትም ከማታዩትም ችግር እያስመለጠ ነው እዚህ ያደረሳችሁ። ጌታ ኢየሱስ ምን አለ? ከእናንተ ጋር ስለሚኖር፣ ሁለተኛ በእናንተ ውስጥ ስለሚሆን አለ። መንፈስ ቅዱስ በአዲስ ኪዳን በሶስት አይነት መንገድ በሰዎች ሕይወት ላይ አለ። ሁለቱን ነገር ጌታ ኢየሱስ እዚህ ጋር ተናግሯል። ከእናንተ ጋር አለ፣ አማኑኤል የሚለው መንፈስ ቅዱስ ከእናንተ ጋር፣ መንፈስ ቅዱስ በእናንተ ውስጥ አለ። በውስጣችን የሚኖረው፣ መንፈሳችን ውስጥ የሚኖረው፣ ከመንፈሳችን ጋር የተዋሃደው ነው። ሶስተኛው ደግሞ መንፈስ ቅዱስ ለአገልግሎት ብዙ ሰዎችን ከጨለማ ወደሚደነቅ ብርሃን እንድናመጣ፣ ከሰው ላይ ቀንበርን እንድንሰብር ደግሞ በእኛ ላይ ደግሞ የሚመጣበት አለ። ጌታ ኢየሱስ አንድ ስፍራ እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው አለ። በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። እንድንሰብክ የሚያደርገን ለታሰሩት መፈታት፣ ለዕውሮች ማየትን እንድናርግ የሚያደርገን በውስጣችን ያለው ወይ ከኛ ጋር ያለው አይደለም፣ በእኛ ላይ የሚመጣው ነው። ልክ አንድን ሰው በአገልግሎት በልዩነት እግዚአብሔር ሊያስነሳው ሲፈልግ መንፈሱን በሱ ላይ ያደርጋል። በእናንተ ላይ ይሆናል። በእናንተ ላይ የሚሆነው ልክ በምታገለግሉበት፣ በምትሰብኩበት፣ ወጥታችሁ የክርስቶስን ወንጌል በምትናገሩበት ቦታ ላይ በእናንተ ላይ ያለው እየወጣ እየሰራ የገሃነምን ደጅ ሁሉ የጨለማን ስራ ያፈርሳል። ዛሬ አንድ ሰው ከዚህ ቤት ሳይወጣ በጌታ በኢየሱስ ስም መንፈስ ቅዱስ በሱ ላይ ይረፍ። መንፈስ ቅዱስ በእርሱ ላይ ይረፍ፣ ይረፍ፣ ይረፍ። በጨለማ ያለውን መዝገብ፣ በክፉ ሰዎች እጅ ያለውን ነፍሳትን የሚናጠቅበት፣ በረከትን የሚናጠቅበት የመንፈስ ቅዱስ ኃይል በአንድ ሰው ላይ ይረፍ፣ ይረፍ በኢየሱስ ስም። አዎ ጌታችን የጌታ መንፈስ በእኔ ላይ አለ አለ። አሁን መንፈስ ቅዱስ ከኛ ጋር ስንል ከኛ ጋር ያለው ለ protection ነው። ከኛ ጋር ያለው ጠላቶቻችን አልፈው attack እንዳያደርጉን ይጠብቀናል። በእኛ ላይ ሲሆን ደግሞ ወጥተን የክርስቶስን ወንጌል እንድንናገር።
ወጥተን ደግሞ በብዙ እስራት ውስጥ ያሉትን እንድንፈታ ነው የሚያደርገን። በእኛ ውስጥ የሚኖረው 24 ሰዓት ሁል ጊዜ በእኛ ውስጥ እየኖረ እንድንጸልይ ይረዳናል፣ እንድንበረታ ያደርገናል። ለምሳሌ እቺን part ብቻ ተናግሬ ልለፍ፣ ብዙ deep አልገባም። አሁን በእኔ ላይ መንፈስ ቅዱስ በእኔ ላይ ያረፈበት እንዳገለግል የሚያደርገኝ ያ መንፈስ እንድጸልይ አይረዳኝም። እንድጸልይ የሚረዳኝ በውስጤ ያለው ነው። ለህዝቡ ነው የሚጠቅመው። አሁን በእኔ ላይ ያለ ቅባት ለህዝቡ ነው የሚጠቅመው። እዚህ ጋር ለታመመ ሰው፣ ለታሰረ ሰው የጌታን ነገር ለመካፈል የሚፈልግ ሁላችን ግን መንፈስ ቅዱስ በውስጣችን አለ። በውስጣችን ያለው ደግሞ ሁልጊዜ እንድንጸልይ ይረዳናል። በፊቱ እንድንቀርብ ይረዳናል። አሜን፣ አሜን፣ አሜን። በሁሉ አቅጣጫ ከሱ ዘንድ ድምፅ እንድንሰማ ይረዳናል። By the way ሰው በዚህኛው ጆሮ አይደለም የእግዚአብሔር ድምፅ የሚሰማው። በውስጣችን መንፈስ ቅዱስ ስላለ ለመንፈሳችን ነው የሚናገረው። እግዚአብሔር መንፈስ ስለሆነ የሚናገረው በመንፈስ ነው። ለመንፈሳችሁ ውስጣችሁ ላለ መንፈስ ነው ጌታ የሚናገረው፣ የጌታ መንፈስ የሚናገረው። ወደ ሀሳቤ ልመለስ። ጌታ ኢየሱስ ምን አለ? ከእናንተ ጋር ስለሚኖር በእናንተ ውስጥ ስለሚሆን ታውቁታላችሁ። እስቲ መንፈስ ቅዱስ ከኔ ጋር አለ በሉ። እስቲ መንፈስ ቅዱስ በእኔ ውስጥ አለ በሉ። By the way fellowship, intimacy፣ ከእግዚአብሔር ጋር ማውራት፣ ከመንፈስ ቅዱስ ጋር ማውራት የሚጀምረው ከኛ ጋር አለ ብለን ስናምን ነው። አንዳንድ ሰው መንፈስ ቅዱስን ሩቅ አድርጎ ስለሚያየው ድምፁን ለመስማት church ነው የሚመጣው። አዎ በልዩነት እግዚአብሔር እዚህ ስንመጣ ሊናገረን ይችላል። ነገር ግን በዋናነት የሚናገረን ቦታ እዚህ ስፍራ አይደለም። በዋናነት የሚናገረን ቦታ መሰዊያችን ላይ እሱን በምንሰማበት ቦታ ነው። ከእሱ ጋር ህብረት በምናደርግበት ቦታ ነው። መንፈስ ቅዱስ 24 ሰዓት እንደገና ደግሞ በ7 ቀን ሁሉንም 24 ሰዓት 24/7 በዓመት ውስጥ ሁሉም ዓመት በዘመናት ውስጥ ባለን ጊዜ ሁሉ ከኛ ጋር እንዳለ ስናውቅ፣ በእኛ ውስጥ እንዳለ ስናውቅ ሁል ጊዜ ከሱ ጋር ያለን ህብረት ይጨምራል። ለምሳሌ ከእናንተ ጋር ሁል ጊዜ እየተጓዝኩ እኔ ከእናንተ ጋር አንድ ቀን ባሳልፍ መቼስ አንድ ቀን ሙሉ ዝም አትሉኝም። አይደለም አንድ ቀን 30 ደቂቃ ከእናንተ ጋር አብሬያችሁ ብኖር ወይም አብሬያችሁ ብሆን ዝም አትሉኝም። ዝም ትሉኛላችሁ? አጠገባችሁ ያለውን ሰው ዝም አትሉትም። አብሯችሁ የሚጓዝ ሰው ታወሩታላችሁ። መንፈስ ቅዱስ ደግሞ አስቡት፣ ሁል ጊዜ ነው ከእናንተ ጋር ያለው። ጠዋት ስትነሱ ከእናንተ ጋር አለ። እናንተ ስትተኙ እሱ አይተኛም። የእናንተ መንፈስም አይተኛም። By the way ተኝታችሁ ስትነሱ እሱ እዛው አለ። ስትነቁ እዛ አለ። መከራ ውስጥ ስትገቡ እሱ እዛ አለ። በድል ሰዓት እሱ እዛ አለ። ድላችሁ ላይ ብዙ ሰው አብሯችሁ ይሰለፋሉ አይደል? ልክ ከድል ወጥታችሁ መከራ ውስጥ ስትገቡ ብዙ ሰው ገለል ይላል አይደል? እሱ ግን ገለል አይልም። ሁል ጊዜ ከእናንተ ጋር አለ። ሁል ጊዜ ከኛ ጋር አለ ስንል ስናምን ሁሌ እውቅና እንሰጠዋለን። አንዳንድ ሰው መንፈስ ቅዱስ አብሮት እየኖረ ለአንድ ሳምንት ማያወራው ጊዜ አለ። ለአንድ ቀን ሙሉ ማያወራው ጊዜ አለ። ከኛ ጋር ሆኖ በእኛ ውስጥ ሆኖ አብሮን ሆኖ እያለ እስቲ ሁል ጊዜ ይህን ልማድ አድርጉት። ልማድ ያደረጋችሁም ሰዎች አላችሁ። ጠዋት ስትነሱ ከማንም ሰው በፊት መንፈስ ቅዱስን አናግሩት እስቲ። በሕይወታችሁ ትልቁን ቦታ የሚወስደው እሱ ነው። በሕይወታችን ትልቁን ቦታ የሚወስደው እሱ ነው። መሪያችን እሱ ነው። መንፈስ ቅዱስ ምን ይላችኋል ተብሎ ተጽፏል። ይመራችኋል። መሪያችሁ እሱ ከሆነ ካወቃችሁ ካመናችሁ፣ እስቲ ማለዳ ሁሌ ስንነሳ መጀመሪያ ከስልካችን በፊት አይኖቻችን ተገልጠው ወዲያውኑ አይኖቻችን በበሩበት ሰዓት እስቲ መንፈስ ቅዱስን እናናግረው። አንዳንዶች ስንነሳ ቀጥታ ወይ ስልካችን ጋር ነው ወይ ደግሞ የሆነ ነገር ጋር ነው የምንሄደው። ስትነሱ መጀመሪያ መንፈስ ቅዱስን እስቲ ያናግሩት። ጌታ ኢየሱስ ምን ብሏል? በእናንተ ውስጥ ይኖራል፣ ከእናንተ ጋር ይሆናል ብሏል። By the way ኢየሱስም ማቴዎስ 28 ላይ ትልቁን ትእዛዝ ለደቀ መዛሙርቱ ከሰጠ በኋላ በጣም የሚገርም ንግግር ተናግሯል። ደቀ መዛሙርቱን ጥሏቸው ሊሄድ ነው። ቀላል አይደለም። Painful ነው ለደቀ መዛሙርቶቹ በጣም painful ነው። ሊነግራቸው ያለ ነገር ትልቅ mission እና ትእዛዝ ሰጥቷቸዋል። ከዛ ሊነግራቸው ያለ ነገር እጅግ ለነሱ አስፈሪ ነው። ሊሄድ ነው፣ ሊያርግ ነው። ላያዩት ከነሱ ተሰውሮ ሊሄድ ነው። ደመና ልትሰውረው ነው። ኢየሱስ በዛ ውስጥ እንደዚህ አላቸው፣ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር እሆናለሁ አለ። አንድ አማኝ ካለ ጮሆ አሜን ይበል።
ከኔ ጋርም አለ። ይህ መልእክት የኔም ጭምር ነው። እስከ ዓለም ፍጻሜ ሁልጊዜ ከኔ ጋር አለ የሚል ሰው አሜን ይበል። ድገሙ እስቲ የመጨረሻ። አያለው እኔ ከዚህ ቀን በኋላ አንዳንዶች በሰፈር መሃል፣ በከተማ መሃል እግዚአብሔር ከእርሱ ጋር አለ ተብሎ፣ እግዚአብሔር ከእሷ ጋር አለ ተብሎ በየመንደሩ በኢየሱስ ስም መጠራት ትጀምራላችሁ፣ ትጀምራላችሁ በኢየሱስ ስም። By the way፣ እግዚአብሔር ከኔ ጋር አለ ብሎ የሚያምን ሰው የሆነ ነገር አስደንጋጭ ነገር ቤቱ ላይ ሲሆን ፈጥኖ ተነስቶ action የሚወስደው እሱ ነው። እንዴ አንተ ታናሽ አይደለ? እንዴ አንተ እኮ ትንሽ ነህ እ? ትልልቆቹ እንኳን አቅቷቸዋል ሲባል no፣ እግዚአብሔር ከኔ ጋር አለ። እንዴት እስከ ዓለም ፍጻሜ ድረስ እሱ ከኔ ጋር አለ ቃሉ ይናገራል ይላል። እግዚአብሔር ከእርሱ ጋር ያለ ሰው በፈተና መሃል ቶሎ action የሚወስደው እሱ ነው። ወጀብ ሲነሳ የሚቀሰቀሰው እሱ ነው፣ ወጀቡን እንዲያስቆም። በቤተሰብ መሃል ፈተና ሲመጣ ፈተናውን እንዲሰብር የሚቀሰቀሰው የሚነሳው እሱ ነው። አንድ አማኝ ካለ ጮሆ እግዚአብሔር ከኔ ጋር አለ ይበል። ውታ ካፓራዲያ ካያስ በሉ፣ አውጁት። እግዚአብሔር ከኔ ጋር አለ በሉ። መንፈስ ቅዱስ በእኔ ውስጥ አለ በሉ። ጩኹና እስቲ አለ በሉ። ተናገሩ። የመጨረሻ ሃሌሉያ። By the way፣ ይሄ በጣም ከዚህ በላይ rejoice የሚያደርግ ቃል የለም። መጽሐፍ ማርቆስ 16 ጌታችን፣ ማርቆስ ደግሞ እንደጻፈው ጌታችን ሊያርግ የመጨረሻውን ንግግር ሲናገር እንደዚህ አለ። ያመነ የተጠመቀ ይድናል አለ። ያመኑት ደግሞ እነዚህ ምልክቶች ይከተላቸዋል። ቅድም ተናግሬያለሁ። ሰው ሲያምን መንፈስ ቅዱስ በውስጡ መኖር ይጀምራል። ከዛስ መንፈስ ቅዱስ በውስጡ መኖር ሲጀምር እዛ ስፍራ ላይ ሲናገር ያመኑት እነዚህ ምልክቶች ይከተሏቸዋል ይልና በስሜ አጋንንትን ያወጣሉ፣ እጃቸውን በደውያን ላይ ይጭናሉ፣ ደውያንም ምን ይላሉ? ይፈወሳሉ። በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ። ሃሌሉያ! የሚጎዳ ነገር እንኳን ቢጠጡ እንኳን አይጎዳቸውም። አማኝ ካለ በደንብ ጮሆ አሜን ይበል። አንዳንድ ሰው ይህን መልእክት ከሱ ውጭ አድርጎ ይሰማል። No፣ አላችሁበት፣ አለህበት። መንፈስ ቅዱስ ከኔ ጋር ስላለ በሉ እስቲ። መንፈስ ቅዱስ በእኔ ውስጥ ስላለ በሉ፣ እነዚህ ምልክቶች ይከተሉኛል። አጋንንትን አወጣለሁ በሉ። በአዲስ ቋንቋ እናገራለሁ። የሚጎዳ ነገር ብጠጣ እንኳን አይጎዳኝም በሉ። ሃሌሉያ። By the way፣ ቃሉን ላመነ ሰው ነው የሚሰራለት እንጂ ቃሉን ላነበበ ሰው አይደለም የሚሰራለት። ቃሉን አምኖ act ለሚያደርግ በቃሉ መገለጡ ስለሚኖር ነው የሚሰራው። በጣም ብዙ ከማወቅ ጥቂት አውቆ ባወቀ ውስጥ መኖርና በዛ መገለጥ ውስጥ መመላለስ የመሰለ ነገር የለም። ሐዋርያቶች ስታያቸው ጥቂት ነው ከጌታ ኢየሱስ እግር ስር ተቀምጠው የተማሩት፣ 3 ዓመት ተኩል። ፈሪሳውያን፣ ሰዱቃውያን ስታያቸው፣ ጸሐፍቶች ስታያቸው የሙሴን ሕግ በቃላቸው ያውቃሉ። ጀምሮ እስከሚያልቅ ድረስ የሙሴን ሕግ ያውቁታል። መጽሐፉ የቱ ጋር እንደተጻፈ ያውቃሉ፣ ይናገሩታል። እንደነሱ መጽሐፉን የሚያውቅ የለም። ለዚህ ነው ከጌታችን ጋር እንኳን ጸሐፊዎቹ ሲያወዳድሩ ምን አሉ? እንደ ጸሐፍት ሳይሆን የሚያስተምረው እንደ ባለስልጣን ያስተምራል። ጸሐፍቶች ያስተምራሉ፣ ቃሉን በሚገባ ይናገሩታል። ነገር ግን በቃሉ መገለጥ ውስጥ አልገቡም። ክርስቶስ የእግዚአብሔር ልጅ መጥቶ እንኳን አልተቀበሉትም፣ አልበራላቸውም። ስለዚህ ይናገሩታል፣ ነገር ግን የሚሆን ነገር የለም። እነዚህ ደቀ መዛሙርቶች ግን ከጌታ እግር ስር ተቀምጠው ተማሩ። አሳሳ የሚሸቱ በሰው ዘንድ ያልተመረጡ ናቸው። በመቅደስ ውስጥ ገብተው ትምህርትን የተማሩ ብዙ መቅደስ መሃል ያሳለፉ አይደሉም። እነዚህ ሰዎች ግን ከጌታ እግር ስር ተምረው የመንፈስ ቅዱስን ኃይል ተቀብለው መንፈስ ቅዱስ በእኔ ውስጥ አለ ብለው በምድር ላይ ሲገለጡ ማን ያስቆማቸው? ሊያስቆሟቸው ሲፈልጉ እንኳን፣ ሲያስሯቸው እንኳን ከስር እያመለጡ እየወጡ፣ በእጃቸው የሚደረገው ነገር ሊሸሸግ የማይችል ስለሆነ ፈሪሳውያን፣ ሰዱቃውያን፣ ጻፍቶች እስከሚያፍሩ ድረስ እግዚአብሔር አብሯቸው ይሰራ ነበር። አሜን፣ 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 አሜን።
በዚህ ዘመን ፍጻሜ እንደዚህ ነው የሚሆነው። በዚህ መሃልም በዚህ ሰዓት የሚነሱ ሰዎች አሉ። የክርስቶስን ወንጌል ይዘው የሚነሱ፣ ጌታ ከኔ ጋር አለው ብለው የሚያምኑ፣ በዛ እምነት ወጥተው የጨለማን ስራ የሚያፈርሱ፣ የገሃነምን ደጅ የሚያፈርሱ ይነሳሉ በኢየሱስ ስም። አንድ ሰው ጮሆ እነሳለሁ ብሎ ይናገር። ድገም ውስጥ። በዚህ ዘመን ፍጻሜ እንዲህ ነው የሚሆነው። ለምግብ፣ ለመጠጥ፣ ለሀብት የማይኖሩ፣ የጌታን ወንጌል ይዘው ግን በአደባባይ የሚናገሩ ትውልዶች ይነሳል። ከፊታቸው ጠላት አይቆምም፣ ጨለማ አይቆምም፣ ዲያብሎስ አይቆምም። አንድ አማኝ ካለ ጮሆ አሜን ይበል። ነገር ግን ውስጣቸው ያለው ትልቁ መረዳት ይህ ነው፣ እግዚአብሔር ከኔ ጋር አለ። አሜን አትሉ? Come on፣ አንድ ሰው ንኩና እግዚአብሔር ከኔ ጋር አለ በሉት። መንፈስ ቅዱስ በእኔ ውስጥ አለ በሉት። መንፈስ ቅዱስ ከኔ ጋር አለ በሉ። ሃሌሉያ! በዚህ አነጋጋሪ የሚሆኑ ሰዎች አሉ። ወጥተው የዲያብሎስን ስራ የሚያፈርሱ አሉ። የጨለማን ስራ የሚያፈርሱ አሉ። ሃሌሉያ! እስቲ አልፈራም በሉ። ፍርሃት ራሱ ይፈራናል እንጂ አንፈራም። ድገም ውስጥ አልፈራም በሉ። ስሙኝ የአባቴ ብሩካን፣ የክርስትና ሕይወታችሁ እግዚአብሔር ያስጀመራችሁ ይህ የድል መንገድ እስከ ፍጻሜው ድረስ ሊለያችሁ የማይችል ወዳጅ፣ የማይለያችሁ ወዳጅ፣ ስትደክሙ የማይለይ፣ ስትበረቱ የማይለይ፣ ሰው ሲያጅብ አብሮ የሚቆም፣ ሰው ጥሎ ሲሄድም አብሮ የሚቆም፣ የማይከዳ የማይለይ ወዳጅ ከኢየሱስ ተቀብላችኋል። ይህ መንፈስ ቅዱስ ይባላል። ይህ ከዛሬ በኋላ ከእሱ ጋር ያለንን ህብረት እናድስ። እኛ አንድ እርምጃ ስንራመድ እሱ ሁለት ይራመዳል። እኛ አንዴ እርዳኝ ስንል እሱ ፈጥኖ በብዙ በመንፈሱ ኃይል ይረዳናል። ተራውን ሰው የሚያከብር ማን ነው? መንፈስ ቅዱስ ነው። እረኛውን ንጉሥ የሚያደርግ ማን ነው? መንፈስ ቅዱስ ነው። ትላንትም በዚህ ስፍራ ሳስተምር ነበር። አንደኛ ሳሙኤል ምዕራፍ 10 ላይ በጣም የሚገርም ታሪክ አለ። እንግዲህ ብሉይ ኪዳኑን ስታዩ መንፈስ ቅዱስ በእነሱ ውስጥ የለም ብያቸዋለሁ። ፍጹም የሆነ ደም ስላልፈሰሰ፣ ያን ስራ መስራት የሚችል መስዋዕት ስላልቀረበ መንፈስ ቅዱስ በሰው ሕይወት ውስጥ መኖር አልጀመረም። ያኔ የጌታችን ደም ነው ሩቅ የነበረውን መንፈስ ከኛ ጋር እንዲኖር፣ አብሮን በውስጣችን እንዲኖር፣ አብሮን ሁል ጊዜ እንዲሆን ያደረገ። አንደኛ ሳሙኤል ምዕራፍ 10 ላይ ስታዩ ሳውል የሚባል ሰው አለ። እንግዲህ ይህን ቃል ስትሰሙ እመኑ። በዚህ ሰዓት ላይ አንዳንዶቻችሁም እንደ ሌላ ሰው ጌታ ቀይሯችሁ ከዚህ ትወጣላችሁ። የቂስን ልጅ ሳውል ምን ነካው ተባለ በሰፈሩ መሃል። ምን ነካው? እስቲ ምን ነካው በሉ። እኔ አስተውላለሁ። ይሄም ምን ነካው የተባልኩበት ጊዜ አለ። የአንዳንዶች ምን ነካው የሚያስብል ነገር ዛሬ ይሁንባችሁ። ይህ ወር ሳያልቅ ይሁን፣ ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። By the way፣ እኛ ራሱ ሰውን እያየን ምን ነካው ልንል እንችላለን። እኔ ሁሌ ሐዋርያት ሥራ ምዕራፍ 6 እና 7 ሳስብ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ተሰብስበው እስጢፋኖስ ሲሰብክ እያዩ ምን ነካው ሳይሉ አይቀሩም። እስጢፋኖስ፣ ፊልጶስ፣ ሌሎች ደቀ መዛሙርቶች ወጥ ለመጨለፍ ለዲያቆንነት አገልግሎት ተመርጠው እጅ ተጭኖ የተጸለየባቸው ወደ ቢሮ ቀጥታ እንዲሄዱ ነው። በሕዝብ መሃል ገብተው መበለቶች እንዳይበደሉ ነገሩን በሚገባ ሊያስተዳድሩ ነው። ስለዚህ እጅ ተጭኖ ሲጸለይ ወደ ስራ እንዲገቡ ነው። ተጸልዮ ሲያልቅ እስጢፋኖስ ከመሃል ፈትለክ ብሎ ወጣ። ለካ እንደ ሌላ ሰው የሚለውጥ መንፈስ መጥቶበታል። አዎ፣ እነ ጴጥሮስ ብቻ አይደለም የሚሰብኩት አለ። ወጣና የክርስቶስን ወንጌል ከአብርሃም ጀምሮ እስከ ኢየሱስ ድረስ መናገር ጀመረ። የሚናገርበትን የጥበብ መንፈስ ሊቋቋሙት አልቻሉም ይላል። ብዙ ሰዎች እየተቃወሙ ተሰብስበው ሲመለከቱት ፊቱ የመልአክ ፊት መሰላቸው ይላል። ይህ ሰው እየሰበከ የክርስቶስን መልክ ለበሰ፣ ተቀየረባቸው፣ እንደ ሌላ ሰው ተለወጠ። በሕዝቡ መሃል ብቻ አይደለም አነጋጋሪ የሆነው፣ ሐዋርያቶች ራሱ በዚህ ሰው መነጋገሪያ ሆነዋል። ሲመለከቱት ወጥ ለመጨለፍ የተመረጠ ሰው ወጥቶ ሕዝቡን ሰብስቦ እያወከው ነው፣ ወንጌልን እየተናገረ። ፈሪሳውያን፣ ሰዱቃውያን ይህ ሰው የት ነው የተማረው?
ይህንን ሁሉ ታሪክ የሚዘረዝረው የት ነው? ከቃል በላይ ደግሞ የሚናገርበት መንፈስ ሊቋቋሙት አልቻሉም። ሲናገር መንፈስ ይንቀሳቀሳል፣ እየመጣ ይነካቸዋል። ለዚህ ነው ሰማይ ተከፍቶ ኢየሱስን እያየ እነሱ ድንጋይ አንስተው ይወግሩታል። እሱ ግን የሚያደርጉትን አያውቁም፣ ይቅር በላቸው ይላል። አሜን ትላላችሁ? ለአገልጋዮች ራሱ ለሐዋርያት ለነቢያት መነጋገሪያ የሚሆኑ ሰዎች አሉ። መንፈስ ይምጣ እንጂ መነጋገሪያ ያደርጋል። እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው ይለውጣል። እስቲ አንድ ሰው ጮሆ መንፈስ ቅዱስ ይበል። ጥሩት ወደ ህይወታችሁ። የመጨረሻ መንፈስ ቅዱስ የደካማ ወዳጅ ነው። የኃጢአተኞች ወዳጅ ነው። የተረሱ ሰዎች ወዳጅ ነው። የተናቁ ሰዎች ወዳጅ ነው። ሰዎች የጣሏቸውን ያከብራል። ሰዎች የረሷቸውን ሰዎች ያስታውሳል።
By the way በጣም የሚገርመኝ መንፈስ ቅዱስ ብዙ እርዳታ ከሱ የሚፈልጉ ሰዎች ጋር ነው አብሮ በደንብ ጸጋውን የሚያለብሰው፣ አብሮ የሚቆመው። ከሁሉም ጋር አለ። ግን ሁሌ ወደ ጸጋው ዙፋን ፊት ወደ እሱ ስር ሁሌ የሚቀርቡትን አያዳላም። ይህ ጌታ ግን ሁሌ የሚፈልጉትን ጸጋ ያለብሳቸዋል፣ ኃይል ይጨምርላቸዋል። መጽሐፍ ለዚህ እግዚአብሔርን የሚፈልጉ ይላል ከመልካም ነገር ሁሉ አይጎድሉም ይላል። ባለጠጎች ደህዩ፣ ተራቡ፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ፣ መንፈስ ዓለም መልካም ከተባለ ነገር ሁሉ መንፈስ ቅዱስን የሚፈልጉ ከመልካም ነገር ሁሉ አይጎድሉም ይላል። አዎ፣ አንደኛ ሳሙኤል ምዕራፍ 10 ላይ እንደምታውቁት ሳኦል የሚባል ሰው አለ። ሳኦል በሰው ግፊት በህዝብ ግፊት የመጣ ሰው ነው። ከቢንያም ነገድ የመጣ ሰው ነው። ይህ ሰው እግዚአብሔር መንፈሱን በላዩ ላይ ሊያደርግ ሲፈልግ አስቀድሞ አህያ ጠፋበት። ይህ ሰው አህያ ሲጠፋበት በቃ አህዮች ጠፍተዋል፣ ችግር የለም ያሉኝ ይበቃል አላለም። ብዙ ንብረት የሌለው ሰው ነውና አህያ በሚጠፋበት ሰዓት ነገ አህዮቹን የሚወርሰው እሱ ስለሆነ ከአህዮቹ ጋር ወጣ። አህዮቹን መፈለግ ጀመረ። አህያ ጠፍቶ አህያ ሊፈልግ የወጣው እሱም መንገድ ጠፋበት። አህዮቹን እየፈለገ ብዙ ቀናቶችን ተጓዘ። በኋላ ወዴት መመለስ እንዳለባቸውም አላወቁም። በዚህ የእግዚአብሔር ሰው እናገኛለን ብለው የእግዚአብሔርን ሰው ፍለጋ ሄዱ። መጀመሪያ ደግሞ የሰማይ ፕሮግራም already በጎን በኩል ተሰርቶ አልቋል። ሳሙኤል ድምፅ ሰምቶ አንድ ቢንያማዊ ሰው ሳውል እንደሚመጣ እግዚአብሔር ተናግሮታል። ስለዚህ ለነዛ እንደ አጋጣሚ በሚመስል ሁኔታ ሳሙኤልን ፈልገው ሲሄዱ ከሳሙኤል ጋር ሲገናኙ ሳሙኤል ቀጥታ ዘይቱን አመጣና አፈሰሰበት። አፈሰሰበትና ከዚህ ስትሄድ ሶስት ነገር ይሆናል አለው። አንደኛው በምትሄድበት ሰዓት ላይ ማዕድ የያዙ ሰዎች ማዕድ ያካፍለዋል፣ ይሰጠዋል። ሁለተኛ የጠፉ አህዮች መገኘታቸው ይነገርሃል። የጠፉ አህዮች ተገኝተዋል ትባላለህ። ሶስተኛ ግን የነቢያትን ጉባኤ ታገኛለህ። ያን ሰዓት የእግዚአብሔር መንፈስ ባንተ ላይ በኃይል ይወርድብሃል አለው። ከዛስ እንደ ሌላ ሰው ሆነ ትለወጣለህ። የእግዚአብሔር መንፈስ በኃይል ይወርድብሃል፣ እንደ ሌላ ሰው ሆነ ትለወጣለህ። አሜን፣ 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 አሜን። ዛሬ ይህ ቃል ሳያልቅ የብዙ ሰዎች ህይወት እንደ ሌላ ሰው ይቀየር። ሰው season የሚቀይረው በመንፈስ ቅዱስ ነው። ካለበት season ካለበት ምዕራፍ አልፎ ወደ ሌላ ምዕራፍ የሚገባው በመንፈስ ቅዱስ ነው። ያለው መንፈሳዊ መልክ ተቀይሮ ወደ ሌላ መልክ የሚሻገረው በመንፈስ ቅዱስ ነው። ስለዚህ ሳኦል የሚገርማችሁ የተዘጋጀለትን ማዕድ በላ፣ ወጣ። መንገድ ሲጀምር ሰዎች አገኙት። የጠፉ አህዮች ተገኝተዋል ተባለ። ደስ አለው። ሌላ መንገድ ሲያገኝ ረጅም ርቀት እየተጓዘ ስለነበር ማዕድ ሰጡት። ይህ ሰው በላ፣ ሄደ። አሁንም ሶስተኛ ላይ የነቢያት ጉባኤን አገኘ። ለዚያው ሌላ ሰፈር ላይ አይደለም፣ ሌላ ሀገር ላይ አይደለም። ከነቢያት ጉባኤ ጋር የተገናኘው እዛው እሱ በሚኖርበት አካባቢ ሰዎች በሚያውቁት ቦታ ላይ ነው የእግዚአብሔር መንፈስ ያገኘው። ልክ እዛ ቦታ ላይ ሲደርስ የእግዚአብሔር መንፈስ በዚህ ሰው ላይ ወረደበት። እንደ ሌላ ሰው ሆኖ ተለወጠ። ቃሉን ሄዳችሁ ስታነቡ የቂስን ልጅ ሳኦል ምን ነካው? አባቱን እንኳን ያውቃሉ። በማይታወቅበት መንደር አይደለም እግዚአብሔር እንደ ሌላ ሰው የቀየረው። ብዙ ጊዜ እግዚአብሔር Season ን በሕይወታችሁ ላይ ሲቀይር፣ ታሪካችሁን ሲቀይር የማይታወቅበት ቦታ ወስዶ አይደለም የሚቀይረው። በሚያውቋችሁ ሰዎች መሀል ነው የእናንተን ነገር የሚቀይረው። ጠላቶቻችሁም ባሉበት፣ ወዳጆቻችሁም ባሉበት ቦታ ነው። ለምን እናንተን አንስቶ ቻይና ሀገር የእናንተን ነገር ቢቀይር ትላንትናችሁን መነሻችሁን ስለማያውቁ ቻይናውያን normal ነው ለነሱ። ግን ጠላታችሁ ባለበት፣ ወዳጃችሁ ባለበት፣ በዛው መሃል ውድቀታችሁን የሚፈልግ ባለበት፣ ድላችሁን የሚፈልግ ባለበት፣ በዛ መሃል እግዚአብሔር ታሪክን ይቀይራል፣ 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 ይቀይራል።
ይህ መንፈስ ቅዱስ የብዙ ሰዎችን ህይወት እንደሌላ ሰው ቀይሯል።
ዛሬም ከዚህ ቤት ሳትወጡ በአንድ ሰው ህይወት ላይ እንደ ሌላ ሰው የሚለውጥ መንፈስ ይወርዳል፣ ይወርዳል በኢየሱስ ስም።
መንፈስ ቅዱስ ትንሽነታችሁን አይቶ በዛ ትንሽነት ውስጥ ዓለም የሚደነቅበት ትልቅነት ያወጣል። መንፈስ ቅዱስ ድካማችሁን አይቶ በዛ ድካም ውስጥ ዓለም የሚደነቅበት፣ ዓለም እጅ በአፍ የሚጭንበትን ብርታት በዛ ድካም ውስጥ ይገልጣል። ማንም ምድር ላይ ያለ ባለስልጣን በሉት፣ አለቃ፣ ጌታ በሉት፣ ትንሿን ነገር ሰጥታችሁት ወደ ትልቅ ማብዛት አይችልም። ወዲያውኑ ማብዛት አይችልም። ጌታ ትንሿን ነገር፣ ድካማችንን፣ ጉድለታችንን፣ ክፍተታችንን፣ የእኛን ትንሿን ነገር ወስዶ መንፈስ ቅዱስ ትውልድ ሁሉ የሚገረምበትን ነገር ያወጣል። አይታችኋል። ከሞተ አንበሳ ውስጥ ጣፋጭ ማር አወጣ። ሕያው ከሆነ አንበሳ አይደለም። አንዳንዶች አከተመ ባላችሁበት፣ ባለቀ ነገር፣ ተስፋ በቆረጣችሁበት ምዕራፍ፣ አንገት በደፋችሁበት በዛ ምዕራፍ ላይ፣ በወደቀ ነገር ላይ መንፈስ ቅዱስ ለዓለም ሁሉ የሚጣፍጥን ነገር ያወጣል። እያወራው ያለሁት ብዙዎች ከእረኝነት ተነስተው ንግስና ወንበር ላይ የተቀመጡበትን፣ አሳ አሳ የሚሸጡ ሰዎች ለትውልድ ተነስተው ሐዋርያ ሆነው ለትውልድ የተረፉበትን ነው እያወራ ያለሁት። በዚህ ዘመን ፍጻሜ ከመንፈስ ቅዱስ ጋር የተጣበቀ ሙጥኝ ያለ።